የፍቅር ስጦታ አበባ ወይስ ችግኝ? ኬልሲና ዌስ ዲክሰን ይባላሉ። ለመጀመሪያ ጊዜ የተገናኙት በትውልድ ከተማቸው በአሜሪካ ፔንሲልቬኒያ ውስጥ በመካከለኛ ደረጃ ትምህርት ቤት በነበሩበት ጊዜ ነበር። የሁለተኛ ደረጃ ተማሪ እያሉ የፍቅር ግንኙነት የጀመሩበት ጥንዶቹ የግንኙነታቸውን ቀን አስመልክቶ ዛፍ ይተክላሉ። ታዲያ የተከሉትን የዛፍ እድገት ጉዞ ከራሳቸው የህይወት ጉዞ ጋር በማጣመር የተለያየ ፎቶ በማጋራታቸው መነጋገሪያ ሆነዋል። ጥንዶቹ በመካከለኛ ደረጃ ትምህርት ቤት ቆይታቸው እርስ በርሳቸው ሲፈላለጉ የነበሩ ሲሆን ወደ ሁለተኛ ደረጃ ትምህርት ቤት ሲገቡ ግንኙነት መጀመራቸውን ኬልሲ ዲክሰን ታስታውሳለች። ፍቅር የጀመሩበት አንደኛው ዓመት ሲያከብሩ ዌስ ለፍቅረኛው በአበባ ፋንታ የዛፍ ችግኝ በስጦታ መልክ ያመጣላታል። የኬልሲ እናትም የልጇ ጓደኛ ባመጣው ስጦታ በመገረም በቤታቸው ጀርባ እንዲተክሉት ሀሳብ ታቀርብላቸዋለች። በሀሳቡም ይስማማሉ። ጥንዶቹ ዛፉን በጋራ ከተከሉት በኋላ የመጀመሪያ ማስታወሻ ፎቶ በጋራ ይነሳሉ። በመቀጠልም ለዓመታት ግንኙነታቸው እያደገ ሲሄድ በዛውም ዛፉ ምን ያህል እያደገ እንደሆነ ፎቶግራፍ እያነሱ ያስቀምጡ ነበር። ዛፉ ለጥንዶቹ ልዩ ነው። እያንዳንዱን የህይወታቸው ጉዞ ከዛፉ ጋር ተጋርተዋል። በጋብቻቸው ቀን የጋብቻቸውን 10ኛ ዓመት ሲያከብሩም ሆነ የጋብቻ ቃል ኪዳናቸውን ሲያድሱ እንዲሁም የልጃቸውን ወደ ምድር መምጣት ሲጠባበቁ ሁሉንም ከተከሉት ዛፍ ጋር ፎቶ በመነሳት ለታሪክ አስቀምጠውታል። ጥንዶቹ የኑሮ ነገር ሆኖባቸው በ2015 ወደ ሲያትል ከተማ ቢዘዋወሩም በየዓመቱ ከግዙፉ ዛፍ ጋር ፎቶ የመነሳት ልማዳቸውን አላቋረጡም። ከቅርብ ጊዜያት ወዲህ የዛፉንና የግንኙነታቸውን እድገት ለዓለም ለማጋራት በማሰብ ታሪካዊ የፎቶ ስብስቦቻቸውን በማህበራዊ ትስስር ገጾች በማጋራት የብዙዎችን አድናቆት ለማግኘት ችለዋል። በተለይ የ9 ወር ልጃቸው ዛፉ ላይ በታሰረላት ዥዋዥዌ ከአባቷ ጋር ስትጫወት የሚያሳየው ፎቶ የብዙዎችን ልብ የማረከ ምስል ነበር። ሌላው ኬልሲ እርጉዝ ሆና ከዛፉ ጋር የተነሳችውን ፎቶ ስታጋራ ዛፉም ስሜቷን እና ያለችበትን ሁኔታ የተረዳ ይመስል በጎን በኩል አዲስ ቅርንጫፍ ማውጣቱ ነገሩን አስገራሚ አድርጎታል። የፎቶግራፎቹን ስብስብ ስመለከት የህይወት ፍጥነት በጣም ያስገርመኛል የምትለው ኬልሲ በዚህ ህይወት ውስጥ በየምዕራፉ አዳዲስ ነገርን፣ ራስንና እርስ በርስ መዋደድን ተምረናል ብላለች። የጥንዶቹ ህይወት የሚያስተምረው ተፈጥሮን በመንከባከብና በመጠበቅ ለራስም ሆነ ለሌሎች ማውረስ እንዲሁም የሰው ልጆች ከተፈጥሮ ለራስ የሚሆን ትምህርት የሚቀሰምበት አንዳች ቁም ነገር መኖሩን ነው። ተፈጥሮን መንከባከብ ከትውስታ የተሻገረ ብዙ ጥቅሞች አሉት።